እውነት ወሳኝ ሰው ሁኑ። በቃ የውሳኔ ሰው ሁኑ። የትም ሁኑ፣ ምንም ሁኔታ ላይ ሁኑ፣ ምንም አድርጉ፣ ሀብታም ሁኑ፣ ድሃ፣ የትኛውም situation ውስጥ ሆናችሁ ግን በራሳችሁ መወሰን እንደምትችሉ ማሳየት አለባችሁ። ዛሬ አንድ ሀሳብ አስባችሁ ነገ እየቀየራችሁ፣ ነገ የሆነ ነገር እያላችሁ ካላችሁበት ህይወት ጋር አታወዘጋግቡት። የዛኔ እንኳን ሀሳባችሁ ላይ ውሳኔ ለማድረስ አይደለም፣ የሰውን አመኔታ አይደለም፣ የራሳችሁን confidence ራሱ ታጣላችሁ። ሰላም ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? አላችሁ ወይ? ሁሉ ሰላም ነው? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። እንግዲህ ዛሬ ጥምቀት አልፎ በዕለተ ቅዱስ ሚካኤል ዕለት እንገኛለን። ለመላው ለክርስቲያን እምነት ተከታዮች እንኳን አደረሳችሁ እያልኩኝ የዛሬው ሀሳባችን እንዴት የውሳኔ ሰው እንሆናለን፣ እንዴትስ ደግሞ ውሳኔያችንን ራሳችን ማጽደቅ እንችላለን፣ እንዴት ነው በራሳችንስ መወሰን የምንችለው፣ ሰውንስ የማናማክርበት ነገሮች ምን አይነት ሁኔታዎች ናቸው የሚለውን ነገር ዛሬ ባጭሩ ልነግራችሁ እወዳለሁ። Like፣ comment፣ subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ በራሳቸው መወሰን ላቃታቸው ለምትወዷቸው እህት፣ ወንድም፣ ጓደኛ፣ ቤተሰብ ላላችሁ share አድርጉላቸው። እንዴት ናችሁ? ደህና ናችሁ ወይ? ዛሬ በራሳችን ምን መወሰን አለብንስ፣ እንዴት መወሰን አለብን የሚለውን ነገር እነግራችኋለሁ። በራሳችን የምንወስነው በመጀመሪያ ደረጃ እኛ ራሳችን ለዛ ውሳኔ ብቁ ነን ወይ፣ ወስነናል ወይ፣ አምነንበታል ወይ የሚለውን ነገር ወሳኝ ነገር ነው። ያ ማለት ምንድን ነው? ለምናደርገው ወይም ደግሞ ላሰብነው ነገር ምን ያህል ራሳችን እርግጠኞች ነን? ራሳችን እርግጠኛ ከሆንን ከጎን ለሚመጡት ለየትኛውም ሀሳቦች እንትን አንሆንም ማለት ነው፣ ሊጥሉን አይችሉም ማለት ነው። ስለዚህ በመጀመሪያ ደረጃ እኛ ራሳችን ለራሳችን በቂ እንደሆንን ማመን አለብን። እኛ ዛሬ የሆነ ነገር አስበን ስንወስን፣ ሰውን ስናማክር እንዲወስኑልን ሳይሆን እንዲያውቁልን መሆን አለበት። አንዳንዴ የብዙ ሰዎች ስህተት ምን መሰላችሁ? የሆነ ነገር የሆነ ሰው ወይ በ family ም ደረጃ ይሁን ወይ በጓደኛም ደረጃ ይሁን እንዲሁም ደግሞ በስራ ባልደረቦች አንዳንድ ነገሮችን ስናማክር እንዲወስኑልን አድርገን ነው የምናማክረው እንጂ እንዲያውቁልን አድርገን አናማክርም። እና ለዛ ምን ማድረግ አለብን? በመጀመሪያ ደረጃ እኛ የሚጠቅመንን የሚያስፈልገንን ነገር ካሰብን ከወሰንን በኋላ ለሰዎች ማሳወቅ እንጂ እንዲወስኑልን መፍቀድ የለብንም። ሌላኛው ደግሞ እኛ ለመወሰን፣ እኛ በራሳችን ለመተማመን ያለንበት ደረጃ ወይም ያለንበት ሁኔታ የሚይዘን ሰዎች አለን። በየትኛውም ሁኔታ ውስጥ እንሁን፣ ሀብታም እንሁን ደህና፣ ሀብታም እንሁን ደሃ፣ ጤነኛም እንሁን ታማሚ፣ በየትኛውም situation ውስጥ ብንሆን፣ አገር ውስጥ የምንሆን አገር ውጭ፣ ህፃን የምንሆን አዋቂ፣ ይቅርታ፣ አንዳንዴ ሰው እንዲወስንልን መፍቀድ የለብንም። ራሳችን በራሳችን መወሰን እንደምንችል ማሳየት አለብን ብዬ አስባለሁ። ሌላኛው ደግሞ አንዳንዴ ብዙ ጊዜ ሀሳባችንን ለሰው share ስናደርግ በዛ ሀሳብ ላይ እርግጠኛ ሆነን መሆን አለበት። እንደዚህ አስቤ ነበር፣ ይሆን ይሆን እንዴ ሳይሆን እንደዚህ ላደርግ ነው ብለን ለመናገር moral confidence ኡን መጀመሪያ በራሳችን ላይ መስራት አለብን ብዬ አስባለሁ። ሲቀጥል ግን ከየትኛውም ሰዎች ወይም ከሶስተኛ ወገን የሚመጣው ሀሳብ ወይም የሚሰነዘረው አዲስ idea የእኛን ሀሳብ የሚቀይረው የሚሽረው መሆን የለበትም። ያ ማለት ምን ማለት ነው? እኔ በራሴ አይምሮ ነው ያሰብኩት፣ በራሴ አይምሮ ነው የወሰንኩት፣ በራሴ የህይወት status ላይ ነው ያለሁት። ሌላ ሰው ግን ለእናንተ አዲስ ሀሳብ ሲያመጣ በራሱ ሀሳብ፣ በራሱ የህይወት መንገድ፣ በራሱ አይምሮ ተጠቅሞ ስለሆነ የእያንዳንዳችን አስተሳሰብ የእያንዳንዳችን አይምሮ ስለሚለያይ please የሆነ ነገር ወስነን አይ እሱ እኮ እንደዚህ ስላለ ወይም እሷ እንደዚህ ስላለች የሆነ ነገር cut ማድረግ ወይም ማቆም የለብንም ብዬ አስባለሁ። ሌላኛው ደግሞ ምንድን ነው? ብዙ ጊዜ እኛ ለውሳኔዎች ምቹ አይደለንም። ያ ማለት ምንድን ነው? ዛሬ የምንወስነው ውሳኔ ነገ ላይ ምን ያህል ብንጠቀምበትም ብንጎዳበትም፣ ብንነሳበትም፣ ብንወድቅበትም ለዛ ነገር ራሳችንን ዝግጁ ማድረግ አለብን። ዛሬ ላይ እርግጠኛ ያልሆንባቸው ነገሮች ነገ በሚፈጥሩት አንዳንድ ነገሮች ላይ እርግጠኛ ካልሆንን በውሳኔያችን እናዝናለን። ከዛ ደግሞ ነገ confidence እናጣለን፣ ነገ ሞራል እናጣለን። ዛሬ ላይ ግን ስንወስን no በቃ ይሆናል፣ ይሳካል፣ ካልሆነም ደግሞ it's okay፣ plan two ወይም ደግሞ plan B የሚባል ነገር አለ ብለን ለራሳችንን ማሳመን ይኖርብናል። ምክንያቱም እዚች ምድር ላይ የትኛውም ያሰብናቸው ነገሮች ፈጽሞ ሆነው ተሳክተውም አያውቁም። አንዳንዴ ደግሞ ለሰው ያማከርናቸው ነገሮችን ከማድረጋችን በፊት ወይም ደግሞ ገና እኛ ራሱ ውሃችን ሳይሞቅ ቀድመን ያሰብነውን ወይ ደግሞ እንደዚህ ሲሆን እንደዚህ አደርጋለሁ፣ እንደዛ ጋር ስደርስ እንደዚህ አደርጋለሁ ብለን ገና ዛሬ ፕላን ያወጣነውን ነገር ቀድመን ለሰዎች እንናገርና አንደኛ መስመራችንን አንይዝም፣ ለመያዝም እንፈጃለን። ምክንያቱም ገና መስመሩን እንኳን ሳንሞክረው ነው ይሄንን ነገር ያሰብነው። አልፎ ተርፎ ደግሞ ሰው አማክረንበት እንደዛ ቢሆን እንደዚህ ቢሆን ተባብለናል። ለዛ ያ ቦታ ላይ ስንደርስ ደግሞ ያሰብነው ሳይሆን ያላሰብነው ሲሆን፣ እኛ የተፈለግነው ሳይሆን ያልፈለግነው ሲሆን ብዙ ጊዜ የህይወታችንን እንትን እናወዛግበዋለን። እንዴት መኖር እንዳለብን ማሰብ ያቅተናል። ስለዚህ እነዚህን ነገሮች በማድረግ እንተባበር። የምንተባበረው ራሳችንን ነው። በነገራችን ላይ አንዳንዴ እንዳንለወጥ የህይወት እንቅፋት የሚሆኑብን ነገሮች አሉ። እነዛም ነገሮች ምንድን ናቸው? ገና የመለወጡ መንገድ ላይ ሳንገባ ወይ የሆነ ነገር ፕላን ለማድረግ ስናስብ ገና የዛ ፕላን መስመር ላይ ሳንደርስ በጣም ብዙ እናወራለን፣ ሰው እናማክራለን፣ የሰውን ሀሳብ እንሰማለን። ከዛ የእኛን ሀሳብ ደግሞ ውድቅ እናደርገዋለን። በቃ እየጣልነው እየጣልነው እንሄዳለን። በዛን ሰዓት ያልፈለግነው ነገር ላይ፣ የኛ የህይወት መስመር ባልሆነ መስመር ላይ ስንጓዝ ራሳችንን እናገኛለን። ከዛም በተጨማሪ ደግሞ ለየትኛውም አላማችሁ ወይም ደግሞ ለየትኛውም ነገር ሰው እንዲወስንላችሁ አትፍቀዱ። እናንተ እናንተ ናችሁ፣ ያ ሰው ደግሞ ያ ሰው ነው። አንዳንዴ መልካም ምክር ጥሩ ነው፣ ከቤተሰብም ከጓደኛም ከ anywhere ጥሩ ነው። ግን አንዳንዴ ምክሩ እንዳለ ሆኖ ምክርና ውሳኔ ይለያያል። ብዙ ጊዜ እኛ የማናስተውለው ነገር እኛ ከነዛ ሰዎች የፈለግነው ምክር ነው ወይስ ውሳኔ? ይሄን ነገር በደንብ ለይተን ማወቅ ያስፈልጋል። ከሰው የምንፈልገው ውሳኔ ከሆነ እኛ ቀድመን መወሰን አይጠበቅብንም። Idea ኣችንን ብቻ ይዘን ሄደን እንደዚህ ነው እንደዛ ነው ማለት ብቻ ማሳወቅ ብቻ ነው። ግን ደግሞ ምክር ብቻ ፈልገን ከሆነ እንዲያውቁልን በቃ ተጨማሪ ሀሳብ እንዲሰጡን እንጂ የእኛን ሀሳብ ውድቅ እንዲያደርጉ ባንፈቅድላቸው መልካም ነው። በቃ በየትኛውም ጊዜ ጠንካራ መሆን አለብን። እውነት ብዙ ጊዜ ዛሬ የወሰንነው ነገር ላይ ነገ ለውሳኔያችን ቅርብ እንዳይሆኑ የሚያደርጉትን ነገሮች እንዲፈጠሩ ማድረግ የለብንም። So መበርታት ግድ ነው፣ መወሰን ግድ ነው። ከሰዎች የምንፈልገው ምክር ወይስ ውሳኔ? ይሄን ነገር በደንብ በደንብ ቀድመን ራሳችንን መጠየቅ፣ ማወቅ፣ ከዛ ደግሞ ወደ እርምጃዎች መግባት የተሻለ ነው ብዬ አስባለሁ። አንዳንዴ ምክርና ውሳኔ ቅድምም አብራርቼላችኋለሁ። አሁንም ሳብራራላችሁ ምክር ማለት ለዛ ነገር ተጨማሪ ሀሳብ፣ ላሰብነው ነገር ተጨማሪ ሀሳብ ነው። ውሳኔ ደግሞ እኛ የወሰንነው ነገር እዛ ሰው ጋር ምንም value የለውም። በቃ እነሱ ይወስኑልናል። አይ እናንተ እንደዚህ ነው፣ ይሄ እንደዚህ ነው ብለው በራሳቸው አይምሮ ያሰቡትን ይነግሩናል። የዛኔ ደግሞ በራሳችን መቆም ይከብደናል። ብዙ ጊዜ ወይም ደግሞ ለረዥም ጊዜ ከሰዎች ሀሳብ ካልሰማን፣ የሰዎች ውሳኔ እኛ ላይ ካልሰራ በስተቀረ ራሳችንን ችለን መወሰን፣ ራሳችንን ችለን መቆም በጣም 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 ይከብደናል። ስለዚህ ማስተዋል ያለብን ነገር ከሰዎች የምንፈልገው ምክር ወይስ ውሳኔ? የዛሬው ሀሳባችን ምክር ወይስ ውሳኔ ላይ ነኝ። አመሰግናለሁ እስከዚህ ሰዓት አብራችሁኝ ስለቆያችሁ። ቤታችንን subscribe በማድረግ በማበረታታት አብራችሁን ቆዩ። በሌላ ሀሳብ እስከምንገናኝ ድረስ bye፣ ሰላም ሁኑ።